ሰበር ዜና። የአማራ ክልል ፍርድ ቤት ዛሬ በዋለው ችሎት በቀድሞ ባለስልጣናቱ በአቶ በረከት ስምኦን ላይ የ6 ዓመት እንዲሁም በአቶ ታደሰ ካሳ ላይ የ8 ዓመት እስራት ወስኗል። ስለዚህ የምንነግራችሁ ዝርዝር መረጃዎች ይኖሩናል። የፌዴራል ፍርድ ቤቶች በከፊል ዝግ ሆነው እንዲቆዩ አሁንም በድጋሚ ተወሰነ። ሰላም ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች፣ እንደምን ውላችኋል? ይህ የእዮሃ ሚዲያ መረጃ ሰዓታችን ላይ ነው የምንገኘው። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ የነ አቶ በረከት ስምኦንን ዜና ነው የምናገኘው። አቶ በረከት ስምኦን በተከሰሱበት ወንጀል የ6 ዓመት ጽኑ እስራት እንደተፈረደባቸው ዛሬ ላይ ተሰምቷል። እንዲሁም በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ ፍርድ ቤቱ የውሳኔ ቃሉን ዛሬ አስተላልፏል። የአማራ ክልል ፍርድ ቤት በቀድሞ ባለስልጣናቱ በአቶ በረከት ስምኦን ላይ የ6 ዓመት እስራት ሲበይን በአቶ ታደሰ ካሳ ላይ የ8 ዓመት እስራት ውሳኔ አስተላልፏል። ፍርድ ቤቱ የከሳሽና የተከሳሾች ክርክር ሲያዳምጥ ከቆየ በኋላ ዛሬ በዋለው ችሎት በአንደኛና በሁለተኛ ተከሳሽ የክስ መዝገቦች ላይ ጥፋተኛ በተባሉት በአንደኛ ተከሳሽ አቶ በረከት ስምኦን ላይ የ6 ዓመት እስራት እንዲሁም የ10 ሺህ ብር የቅጣት ውሳኔ አስተላልፏል። ከዚህ በተጨማሪም በአንደኛ፣ በሁለተኛና በአራተኛ የክስ መዝገቦች ላይ ጥፋተኛ በተባሉት ሁለተኛ ተከሳሽ አቶ ታደሰ ካሳ ላይ ደግሞ የ8 ዓመት የእስር ቅጣትና የ15 ሺህ ብር የቅጣት ውሳኔ መበየኑን የአማራ መገናኛ ብዙሃን ዘግቧል። ችሎቱ ሁለቱ ግለሰቦች ይግባኝ የማለት መብት እንዳላቸው የገለጸ ሲሆን ችሎቱ ፍርዱ በሕግ ቁጥጥር ስር ከዋሉበት ጊዜ ጀምሮ ይሰላልም ብሏል። አቶ በረከት ስምኦንና አቶ ታደሰ ካሳ በጥረት ኮርፖሬሽን በቦርድ ሰብሳቢነትና በዋና ስራ አስፈጻሚነት ሚናቸው ጋር በተያያዘ ወንጀል ፈጽመዋል በሚል ጥር 2011 ዓ.ም. በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ መቆየቱ ይታወሳል። ከቀናት በፊት በሁለቱ የቀድሞ ከፍተኛ ባለስልጣናት ላይ የጥፋተኝነት ውሳኔ መተላለፉም የሚታወስ ነው። ለመሆኑ አቶ በረከት ስምኦን ማን ናቸው? አቶ በረከት ስምኦን ከኤርትራውያን ቤተሰቦቻቸው ጎንደር ውስጥ ተወልደው እንዳደጉ ይነገራል። ቤተሰቦቻቸው ያወጡላቸው ስም መብራሃቱ ሲሆን የአባታቸው ስም ደግሞ ገብረ ሕይወት እንደሆነ በቅርብ የሚያውቃቸው ሰዎች ይናገራሉ። በቀዳሚነት የታላቅ ወንድማቸውን ፈለግ በመከተል የኢህአፓ አባል ሆነው ወደ ትግሉ ከገቡ በኋላ የስም ለውጥ እንዳደረጉም እነዚሁ ሰዎች ያስታውሳሉ። ስማቸውን ለምን እንደለወጡ የሚታወቅ ነገር ባይኖርም የሌላ ታጋይ ስም እንደወሰዱ ግን ይነገራል። ይህም በረከት ስምኦን የሚባል የኢህአፓ ታጋይ እንደነበርና በትግሉ ወቅትም ባልታወቀ ምክንያት ከትግሉ ሜዳ ድንገት በመሰወሩ በርካታ የኢህአፓ አባላት የተገደለ መስሏቸው ነበረም ብለዋል። በነበረው ልምምድ ይህን ታጋይ ለማስታወስ መብራሃቱ ገብረ ሕይወት በስምዖን የሚለውን ሙሉ ስም እንደወሰዱም የቅርብ ሰዎች ያወሳሉ። አቶ በረከት ስምኦን ከየት ወዴት መጡ? አቶ በረከት ስምኦን ወደ ትግል የገቡት በመጀመሪያ የኢህአፓ አባል ሆነው ሲሆን ድርጅቱ በዋናነት ከደርግና ከሌሎች ተቀናቃኝ ድርጅቶች በገጠመው ጥቃት በተዳከመበት ወቅት በውስጡ የተፈጠረውን መከፋፈል ተከትሎ ከሌሎች ጓዶቻቸው ጋር ድርጅቱን ጥለው ወጡ። ከኢህአፓ የተለዩት አቶ በረከት ከትግሉ ጠቅልለው ግን አልወጡም። ከጓዶቻቸው ጋር ብዙም ያልቆየውን የኢትዮጵያ ኮሚኒስት ፓርቲ ኢኮፓ አቋቁመው የነበረ ሲሆን ቀጥለው አሁን የአማራ ክልል ገዢ ፓርቲ የነበረው አማራ ዲሞክራቲክ ፓርቲ መነሻ የሆነውን የኢትዮጵያ ሕዝብ ዲሞክራሲያዊ ንቅናቄ ኢህዴንን በመመስረት ከህወሓት ጋር ግንባር ፈጥረው ደርግን ታግለዋል። ከደርግ ውድቀት በኋላ አቶ በረከት ብአዴን ውስጥ ቁልፍ ሚና ከነበራቸው ሰዎች መካከል ቀዳሚ ሆነውም ቆይተዋል። አቶ በረከት የነበራቸው ቁልፍ የመንግስት ኃላፊነቶችም ሲጠኑ የማስታወቂያ ሚኒስቴር፣ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስቴር፣ የጠቅላይ ሚኒስትር የፖሊሲ ጥናትና ምርምር አማካሪ ሚኒስቴር፣ በሚኒስቴር ማዕረግ የፖሊሲ ጥናት ምርምር ማዕከል ምክትል ዋና ዳይሬክተር፣ የኢትዮጵያ ሬዲዮና ቴሌቪዥን ቦርድ ሰብሳቢ እንዲሁም የኢትዮጵያ ንግድ ባንክ።
ቦርድ ሊቀመንበር ሆነው አገልግለዋል። ወደ ሌላኛው መረጃችን ስናልፍ የፌዴራል ፍርድ ቤት በከፊል ዝግ ሆኖ የሚቆይበት ጊዜ ተራዘመ ይለናል። የፌዴራል ጠቅላይ ፍርድ ቤት የኮሮና ቫይረስ ወረርሽኝን ስርጭት ለመከላከል ቀጣይ የጥንቃቄ እርምጃዎች መውሰድ በማስፈለጉ ፍርድ ቤቱ በከፊል ዝግ ሆኖ የቆዩበትን ጊዜ ለተጨማሪ 22 የስራ ቀናት አራዝሜያለሁ ብሏል። የፌዴራል ፍርድ ቤቶቹ ከመጋቢት 10 2012 ዓ.ም እስከ ሚያዝያ 30 2012 ዓ.ም ድረስ በከፊል ዝግ ሆነው አፋጣኝ የፍርድ ቤት ውሳኔና ትዕዛዝ የሚፈልጉ ጉዳዮችን በተረኛ ችሎት በማስተናገድ አገልግሎት እንዲሰጡ መወሰኑ ይታወሳል። በዚህ ጊዜ የፌዴራል ዳኞች በየምድብ ችሎቱ በተደራጁ ተረኛ ችሎቶች እየሰሩ ቆይተዋል። በቤትና በቢሮ ለውሳኔ፣ ለብይንና ለትዕዛዝ የተቀጠሩ መዝገባትንም በማቃለል ከፍተኛ ውጤት ማስገኘት ላይም ናቸው። በተጨማሪም የተረኛ ዳኞች ቁጥር በመጨመር ከአስቸኳይ ጊዜ አዋጁ ጋር ተያይዞ የሚቀርቡላቸውን ጉዳዮች በመስራት ላይ ሲሆኑ በተሰጡ ውሳኔዎች ላይ የሚቀርቡ የይግባኝ አቤቱታዎችም በየደረጃቸው ባሉ ፍርድ ቤቶች በመታየት ላይ ናቸው። ዓለምን እያስጨነቀ ያለው የኮሮና ቫይረስ ኮቪድ-19 ወረርሽኝ በሀገራችን ስርጭቱን እንዳይስፋፋ ለመገደብ እየተወሰዱ ያለው የጥንቃቄና የመከላከል ስራ አሁንም ትኩረት የሚያስፈልግና ተጠናክሮ መቀጠል እንዳለበት በመንግስት እየተገለጸ ይገኛል። ይህንንም ጥረት ለማገዝና በየዕለቱ በትንሹ 18,000 ያህል ባለጉዳዮች የሚስተናገዱባቸው ፍርድ ቤቶች በከፊል ዝግ ማድረግ ባለጉዳዮች በቤት እንዲቆዩና አካላዊ ርቀትን እንዲጠብቁ ምቹ ሁኔታዎች ለመፍጠር ከግንቦት 3 2012 ዓ.ም ጀምሮ ለ22 የስራ ቀናት ማለትም እስከ ግንቦት 30 2012 ዓ.ም ድረስ አሁንም ለሶስተኛ ዙር በከፊል ዝግ ሆኖ እንዲቆዩ ጠቅላይ ፍርድ ቤት መወሰኑን ዛሬ ባወጣው መግለጫ ለማየት ተችሏል። በዚህ ጊዜ ውስጥም በየፍርድ ቤቱ ለምርመራና ለውሳኔ የተቀጠሩ ውዝፍ መዝገባት ተለይተው እንደየሁኔታው ታይተው እልባት የሚሰጣቸው ይሆናል። በተጨማሪም በማረሚያ ቤት ያሉ ባለጉዳዮችን በተመለከተ ከማረሚያ ቤት አስተዳዳሪዎች ጋር በመወያየትና መርሃ ግብር በማዘጋጀት በቪዲዮ ኮንፈረንስ አገልግሎት ለመስጠት ጥረት እየተደረገ ነው ብለዋል። ፍርድ ለተሰጠባቸው ጉዳዮች በቂ የውሳኔ ግልባጭ ከወዲሁ ተዘጋጅተው ባለጉዳዮቹን እንዲጠብቁ ይደረጋል። ባለጉዳዮች በአካል ፍርድ ቤት ቀርበው በመደበኛ አካሄድ የመስማት እድል ሊሰጣቸው ይገባል የሚያስብሉ ጉዳዮች ሲያጋጥሙ በሬጅስትራል ተለይተውና የሚመለከተው አካል በማስፈቀድ ተግባራዊ የሚደረግ ይሆናል። አስቸኳይ ጊዜ አዋጁን ለማስፈጸም ተግባራዊ እየተደረጉ ካሉ መመሪያዎች ጋር በተያያዘ የሚቀርቡ ጉዳዮችን በአፋጣኝ እልባት ማግኘት የሚገባቸው በመሆኑ አስፈላጊ ሆኖ ሲገኝ በተረኛ ችሎቶች የዳኞች ቁጥር እንዲጨምር ይደረጋል። ከእነዚህ ጉዳዮች ጋር በተያያዘ የሚቀርቡ የይግባኝ አቤቱታዎችም በአፋጣኝ ታይተው እልባት ይሰጥባቸዋል ይላል መግለጫው። ጠቅላይ ፍርድ ቤቱ በሰጠው የስራ አቅጣጫ እጅግ አስገዳጅ አገራዊና ኢኮኖሚያዊ አንድምታ ያላቸው አስቸኳይ መፍትሄ ለሚፈልጉ ብርቱ ጉዳዮች እንደየሁኔታው በየደረጃው የሚገኙ የፍርድ ቤት አመራሮችና የጉዳይ ፍሰት አስተዳደር ኃላፊዎች ፈጣን ምላሽ እንደሚሰጡም አሳስበዋል። እንዲህ ያሉ ጉዳዮች መታየት ሲኖርባቸው ከሚኒስትሮች የኮቪድ-19 task force አስፈላጊው ፍቃድ እንደሚጠየቅም ገልጿል። በተመሳሳይ ወደ ፍርድ ቤት በአካል የሚመጣ ማንኛውም ሰው የአፍና የአፍንጫ መሸፈኛ ጭንብል አሊያም ማስክ ማድረግ ግዴታ መሆኑን፣ እጁን በተዘጋጀው ንጽህና መጠበቂያ ቦታ ላይ በውሃና በሳሙና መታጠብ እንዳለበት፣ እንዲሁም በባለሙያዎችና በተገልጋዮች መካከል፣ በአገልግሎት ሰጪና አገልግሎት ተቀባይ መካከል ያለውን በቂ አካላዊ ርቀት መጠበቅ እንደሚገባም ፍርድ ቤቱ ባሳለፈው ውሳኔ ጨምሮ አሳስቧል። ዘገባውን ያደረሰን የፌዴራል ጠቅላይ ፍርድ ቤት ኮሚዩኒኬሽን ጉዳዮች ዳይሬክቶሬት ነው። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ በእዮሃ መረጃ ሰዓታችን ላይ ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች እንዲህ ስናደርስ ቆይተናል። አሁንም ቻናላችንን subscribe ማድረጎና ቤተሰብ መሆኑን አይዘንጉ። ፈጣን አዳዲስና ወቅታዊ መረጃዎች ካሉበት ሆነው ይደርሶታል። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩኝ። እንደ ሁሌው ሁሉ ራሳችንን፣ ከኮሮና ቫይረስ እንጠብቅ፣ እጃችንን እንታጠብ፣ በቂ ርቀት ከሰዎች ጋር ይኑረን፣ እውነተኛ መረጃዎችን ከታማኝ ምንጮች እንቀበል፣ አየር በሚንቀሳቀስበት ስፍራ እንሁን፣ የግድ ካልሆነ ከቤት ባንወጣ ይመከራል። አበቃው። ሰላምና ጤና ከእናንተ ጋር ይሁን።